የመስቀል ደመራ፣ የመስቀል በዓል ድንቅ ሃይማኖታዊ አንዱና ትልቁ በዓላችን ነው።
በባለስልጣናቱ መካከል አሁንም ፍጥጫው እንደቀጠለ ነው። የአዲስ አበባ ከንቲባ የሆኑት ክብርት አዳነች አቤቤ ልክ እንደባለፈው ዓመት በመስቀል ደመራ ላይ ተገኝተው ከህዝበ ክርስቲያኑ ጋር በማክበር ለመስቀሉ ያላቸውንም ጥልቅ ፍቅር ለማሳየት የቆረጡ ቢመስሉም በዚህ ደስ ያልተሰኙት እና ጅሬ ከንቲባዋ ላይ ጫና ማሳደራቸውን ቀጥሏል። ለመሆኑ ምንድን ነው እየተፈጠረ ያለው? መረጃዎችን አስቃኛችኋለሁ።
ፕሮቴስታንቶች ጥሩ ነው፣ ወንድሞቻችን ናቸው። ግን መናፍቅነታቸውን ሊሸፍኑ አይገባም። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለብን።
የአሁን የሰማችሁት ንግግር ዳንኤል ክስረት ወደ ፖለቲካ ህይወት ከመቀላቀሉና እንደ ይሁዳ ራሱን ብሎም ህሊናውን በገንዘብ ከመሸጡ አስቀድሞ የተናገረው ሲሆን በንግግሩም መናፍቃን ጋር የሄደ ሰው ተበውዞ ብሎኑም ላልቶ መምጣቱ አይቀሬ ነው። ይህ ከሆነ ታዲያ ያንን ሰው ወደ ጋራጅ ማስገባት አስፈላጊ ነው ሲሉ ይደመጣሉ። ታዲያ ገንዘብ የማይሰራው የለምና ይኸው እሳቸውም ሁለት ምላስ ሆነው በዚህ ተገኝተዋል። ታዲያ ይህንንም ተከትሎ በወንድማችን ባሮክ እንዲሁም ነጋሽ በዳዳ ብሎም በቤተ ክርስቲያኒቱ ላይ በሚደርሱ ችግሮች በሙሉ በአንድም ሆነ በሌላ መንገድ ዳንኤል ክስረት እጃቸው አለበት ስለሚባለው ጉዳይ መረጃዎችን ሰጣችኋለሁ።
ሰዎች፣ ግለሰቦች ኦርቶዶክስን ለማስጠፋትና የኦርቶዶክስ ልክ እንዳልሆነች ለ business focus አድርገው ኦርቶዶክስን ለማጥቃት የተነሱ ሰዎች አሉ።
ይህን አደራ ብዬ በጻድቁ በአቡነ ገብረ መንፈስ ቅዱስ ስም ባይጻፍ እናት አለሁኝና እኔ።
በመጨረሻም የእንዳልካቸው ዘነበ ወላጅ እናት በልጃቸው ምክንያት አምርረው ያለቀሱ ሲሆን እባካችሁን እንዲህ ብላችሁ አትጻፉ፣ ልቤ ይደነግጥብኛል ሲሉ ተናገሩ። ለመሆኑ ምንድን ነው የተጻፈው? አብረን የምናየው ይሆናል። በሌላ በኩል እንዳልካቸው ዘነበ በጣም ለሚቀርብ ወዳጁ እያለቀሰ ወደ ኦርቶዶክስ መመለስ ፈልጋለሁ፣ ከላይ ስታይ ደስተኛ ብመስልም ውስጥ ውስጡን ግን ተጎድቻለሁ የሚለው ንግግሩ አፈትልኮ ወጣ። በዙሪያም መረጃዎችን እንለውጣለን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
የማርያምን ስዕል አድኖ የቀደደችው ሴት ለሕግ ትቅረብልን። ኦርቶዶክስ ሰማያዊ ናት።
ሁሉ ነገር እኛ ላይ ነው የሚወረወረው፣ ሃይማኖታችን ትክክል ስለሆነ። ወደኛ የሚወረወረው ድንጋይ ላይ በዝምታችን ጊዜ ሕግ የሚያስከብሩት አካላት ዞር ብለው አያዩ። መልስ ለመመለስ ወንድሞቻችን ገና ብድግ ሲሉ ወይንም ሁለት ምዕራፍ ይዘን ብድግ ስንል መግለጫ እኛ ላይ ይሽጎደጎዳል። ኦርቶዶክስ እየተሰደብሽ ኑሪ፣ መልስ አትስጪ የተባለች ነው የሚመስለው። በምንኖርበት ዘመን ርስቷ ይነጠቃል፣ አደባባዩ ይቀማል፣ መጻሕፍቷ ይቆነጻጸላሉ። ገድልና መጻሕፍቶቿ እየተገለጡ በየአደባባይ ይሳለቁባቸዋል። በዚህ ሁሉ መካከል እውር ታበራለች፣ ለምጻም ታነጻለች፣ መንገድ ታሳያለች። የሰማይ ቀስተ ደመና ጉልላቷ ላይ አለ። ማን ይመስገን? ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ።
ውድ ኦርቶዶክሲያን ልብ ብላችሁ አድምጡኝ። ኦርቶዶክስ ላይ ነገስታት ሊያጠፏት ተነስተው ብዙ ሞክረዋል። እነሱ ቀድሞ አጠፉ። ዛሬም ኦርቶዶክስ ቀጥላለች። እንዴት? መሰረቷ አለቱ የማይናወጠው ክርስቶስ ላይ ስለመሰረተች። በዘመናችን ተዋሕዶ ቤተክርስቲያን ላይ ያልተፈጸመ አይነት ሴራ የለም። አንድ ጊዜ ሲኖዶስን ለሁለት ሲከፍሉ፣ በሌላ ጊዜ አባቶችን በግፍ ሲያሰቃዩ፣ እንዲሁም የቅድስት ቤተክርስቲያንን ይዞታ ሲቀሙ፣ ወጣት ለቤተክርስቲያኒቱ ሀሳቢዎችንም ሲያስሩ ቢታዩም እነሱ በማሰር እነሱ በማጥፋት ደከሙ እንጂ ኦርቶዶክስን እንዳሰቡት አላፈራረሷትም። ለምን እደግምላችኋለሁ፣ መሰረቷ ክርስቶስ ስለሆነ። አሁንም እንጮኻለን፣ ፍትህ ለቤተ ክርስቲያናችን።
ፕሮቴስታንቶች ጥሩ ነው፣ ወንድሞቻችን ናቸው። መናፍቅ መናፍቅ ነው፣ ምን እናድርገው? እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለብን።
ዳንኤል ክስረት ወደ መገጣጠሚያ ጋራዥ መግባት ያስፈልጋቸዋል። ምክንያቱ ደግሞ እሳቸው እንደተናገሩት ወደ መናፍቃን ስላመሩ። ዳንኤል ክስረትና ይሁዳ በእጅጉ ይመሳሰሉብኛል። ምክንያቱ ደግሞ ሁለቱም አንድ የሚጋሩት ባህሪ ያላቸው። ይሁዳ ከጌታው እግር ስር ቁጭ ብሎ የተማረ የበላና የጠጣ ሲሆን በኋላ ግን አይሁድ ያቀረቡለት 30 ዲናር በልጦበት ጌታውን በመሳም አሳልፎ ሸጧል። ዳንኤል ክስረትም በተመሳሳይ ካሳደገችው ካስተማረችው አበልታና አጠጥታ በእውቀትም አበልጽጋ ያወጣችው ቅድስት ክርስቲያንን ጥሎ የቀረበለትን ስልጣን ብሎም ገንዘብ በልጦበት ወደ ቤተ መንግስት አቅንቷል። መጽሐፍ ቅዱስ በዚህ ጉዳይ እንዲህ ይለናል። ለሁለት ጌቶች መገዛት የሚቻለው ማን ነው? ወይ ለገንዘብ ትገዛላችሁ፣ አሊያም ደግሞ እሱን ትታችሁ ለጌታ ትገዛላችሁ ሲል ያስተምረናል። ይሁዳም ሆነ ዳንኤል ክስረት አንዱን መርጠው ወደዚህ አምርተዋል። ዳንኤል ክስረት እንደ አንድ የጠቅላይ ሚኒስትር አማካሪነቱ ብሎም የተዋሕዶ ልጅ እንደመሆኑ ለቤተ ክርስቲያኒቱ ምን አደረገላት የተማረ ሰው ጥያቄ ነው። ዳንኤል ክስረት ጠቅላዩን ማማከር ከጀመሩበት ሰዓት አንስቶ እስካሁኑ ቅጽበት በቤተ ክርስቲያናችን እንዲሁም በምዕመናኖቿ ላይ ታላቅ መገፋትን እንመለከታለን። በአርሲ ዶዶላ፣ በዝቋላ፣ በሻሸመኔ፣ በባሌ ብሎም በወንድሞች ላይ ስርዓት በርካታ ነገሮችን መዘርዘር ይቻላል። ታዲያ ይህ ሁሉ ነገር ሲፈጸም ቤተ ክርስቲያንን ማቅ ለብሳ ከነ ልጆቿ ስታለቅስ የተመለከቱ አይኖች ለቤተ ክርስቲያንና ለልጆቿ አልራሩላትም። ድራማ ይመስል በተመስጦ ድምፃቸውን አጥፍተው ይከታተላሉ። ይባሳሉና በቪዲዮ መግቢያ ላይ የተናገሩትን ቃል መኖር አቅቷቸው የጭንቅላታቸው ብሎ ላልቶ ወደዚህ አመሩ።
ራሴ ሕያውና ቅዱስ
ስለሆነም በአንድም ሆነ በሌላ መንገድ ለቤተ ክርስቲያን እንዲመገፋት ብሎም ለምዕመናኖቿ ስቃይ እርሶም ተጠያቂ ኖት። ዳንኤል ክስረት ምናልባት ከረሱት ላስታውሶት፣ ይሁዳ ከአይሁድ ጋር ተመሳጥሮ ጌታውን በመሸጥ ገንዘብ ያገኘ የከበረ ቢመስሎም የወሰደው ገንዘብ ሰላምና እንቅልፍ አሳጥቶት ራሱን ለማሳለፍ ተገዷል። አንዳንዴ የእርሶ መጨረሻ እንዲህ እንዳይሆን እኔ ከልቤ እሰጋለሁ።
መስቀል ደመራ በዓል እውቅና ተሰጥቶት በዓለም አቀፋዊ ቅርስ የተመዘገበ ሀገራዊ ሀብታችን ነው። ድንቅ ሃይማኖታዊ ሀገራችንን ለዓለም ያስተዋወቀ አንዱና ትልቁ በዓላችን ነው።
የአዲስ አበባ ከንቲባ የሆኑት ክብርት አዳነች አቤቤ በአሁኑ ሰዓት በሚያሳዩት reaction የተነሳ አንዳንድ ባለስልጣናት በእጅጉ ተቆጥተዋል። ይህ ንግግራቸውም ያለፈው የመስቀል ደመራ በዓል ላይ ተገኝተው ያጋሩት መልእክት ሲሆን ከንቲባዋም በአሁኑ የመስቀል በዓል ላይ መታደም እንደሚፈልጉ በመናገር ቤተ ክርስቲያኒቱ በምትፈልገው ነገር ሁሉ ከጎኗ እንደሚቆሙም ቃል ገብቷል። በዚህም የተነሳ ከሰሞኑ በተፈጠረው የባሮክ ስራ ዙሪያም ዝምታቸውን በመስበር የተናገሩት ነገር በናጅሬ ጥርስ አስነክሶባቸዋል። በዚህም ከባድ ፍጥጫ ውስጥ የገቡ ሲሆን መስቀልን በመታደም ቆራጥነታቸውን ያሳያሉ ወይንስ በደረሰባቸው ጫና የተነሳ ይቀራሉ አይመጡም? የብዙዎች ጥያቄ ሆኗል። ከንቲባ አዳነች አቤቤ እያሳዩት ባሉት ነገር በጣም ኮርቻለሁ። መጨረሻውትን ያሳምርልን።
ኃያል ደጉ መልአክ ገብርኤል ኃያል አንተ ኃያል ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት።
ምልገባ ማለት በቃ ወደ እንትን ነው ይሄ ከራሴ ጋር ብቻ ነው ጊዜ ማሳልፈው challenge ኡን plus ደግሞ ይሄ መሸሽ ላይ በጣም focus አደርጋለሁ። ከዚህ ዓለም system ለመሸሽም ጭምር ራሴን እደብቃለሁ።
ይህን አደራ ብዬ በጻድቁ በአቡነ ገብረ መንፈስ ቅዱስ ስም ባይጻፍ እናት አለሁኝና እኔ በእናታችሁ
አሁን በተሰማውና ፈትልኮ በወጣው መረጃ እንዳልካቸው ዘነበ እንባ የተናነቀው አሁን ካለሁበት ዓለም ራሴ ለመደበቅ ጥራለሁ ሲል የተናገረ ሲሆን ድራማው ውሸቱ የተቀበለው ገንዘብ እንቅልፍ እንደነሱና ወደ ቀድሞ ቤቱ መመለስ እንደሚሻ ግን ደግሞ ማን ይቀበለኛል ብሎ እንደሚሰጋ እያለቀሰ ለቅርብ ወዳጁ አስረድቷል። ታዲያ ይህንንም ተከትሎ የእንዳልክና ጸሎታቸው ዘወትር የሚያፈሱት እንባቸው በደስታ ሊቀየር ይመስላል። ልጃቸውም ማስተዋል ጀምሯል። እናትም አትጻፉ ሲሉ የሚማጸኑ ስለ እንዳልክ ብዙ አሉታዊ ነገሮችን እሰማለሁ፣ ልቤም ይደነግጥብኛል። እባካችሁን እባካችሁን መጥፎ ነገር አትጻፉ ሲሉም ህዝቡን ተማጽኗል። የእንዳልክ እናት አይዞት፣ ጊዜ ለሁሉም መልስ ይሰጣል። እመቤታችን ወላዲተ ቃልም ለልጆ ልቦኖ መልሳ ከፈጣሪ ከልጇ ታስታርቀው የመጨረሻው መልእክቴ ነው። በመላው ዓለም ላይ የምትገኙ ውድ ቤተሰቦች ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ምናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን ይጠብቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።